ሊቨርፑል አሁን ባለው ወቅታዊ ሁኔታ ሶስት የቡድኑን ቁልፍ ተጫዋቾች በ2025 በነፃ ሊያጣ እንደሚችል ተገልጿል። ግብፃዊ ኮከብ መሐመድ ሳላህ በፕሪሚየር ሊጉ የላንክሻየር ደርቢ በተለይ ማንቸስተር ዩናይትድ 3-0 በረቱበት ጨዋታ ላይ ማለት ነው አንድ ጊዜ ኳስና መረብን ያገናኘ ተጫዋች እንደሆነ ይታወቃል። ሁለት ጊዜ ደግሞ ኳሶችን አመቻችቶ ያቀበለ ተጫዋች ነውና ያ ጨዋታ ከተጠናቀቀ በኋላ እንደሚታወቀው በዚህ ክለብ የመጨረሻ የምቆይበት ዓመት ላይ ነው የምገኘው፣ ስለዚህ እያንዳንዱን እንቅስቃሴ ማጣጣም እፈልጋለሁ ሲል ተደምጦ እንደነበር አይዘነጋም መሐመድ ሳላህ። የሊቨርፑል ደጋፊዎች ደግሞ ይህንን ሀሳብ ወይም ደግሞ ይህንን የመሐመድ ሳላህን ንግግር ተከትሎ ማለት ነው የክለቡ ቦርድ እንዴት ለዚህ ተጫዋች ኮንትራቱን እንዲያድስ ጥያቄ አያቀርቡለትም በሚል ከፍተኛ ትችት ሲሰነዝሩበት እንደነበር አይዘነጋም። ያው ክለቡ ተጫዋቾቹን በተለይ ደግሞ ግለሰቡን በግል መሐመድ ሳላህን ማቆየት እንደሚፈልግ ግልጽ ነው። ግን መሐመድ ሳላህ በአንፊልድ የራሱ ዝማሬ እስኪኖረው ድረስም ልዩነት ፈጣሪ ኮከብ ከመሆኑ ጋር በተያያዘ ማለት ነውና እንደሚታወቀው 2023 መስከረም ወር ላይ የ150 ሚሊዮን ፓውንድ ጥያቄ ከሳውዲ ክለቦች ቀርቦላቸው ሊቨርፑሎች ግን ጥያቄውን ውድቅ ማድረጋቸው አይዘነጋም። አሁን ግን ተመሳሳይ ጥያቄ ከቀረበ የ32 ዓመቱን ግብፃዊ ኮከብ መሐመድ ሳላህን በጥር ሁላ ሊሸጡት እንደሚችሉ ነው መረጃዎች እየጠቆሙ የሚገኙት። ከ4 ወር ያነሰ ጊዜ ነው የሚቀረው የጥር የዝውውር መስኮት። ቡድኖች በውድድር ዘመኑ ላይ ያጋጠማቸው ክፍተት ካለ፣ የተጫዋቾች ጉዳት ካለና ተያያዥ ጉዳዮች ካለ በሚገባ የሚጠግኑበት ራሱን የቻለ ትልቅ መድረክ እንደሆነ ይታወቃል። የጥር የዝውውር መስኮት ላይ ማለት ነው። ታዲያ ይሄ ገንዘብ ወይም ደግሞ ተቀራራቢ የሆነ ገንዘብ ከቀረበ ሳላህን በጥር ወርም ሊሸኙት እንደሚችሉ ነው መረጃዎች የሚጠቁሙት። እንደሚታወቀው ፌዴሪኮ ኪዬዛን ከጁቬንቱስ እንዳስፈረሙት ይታወቃል እና ያ ቦታ መጠነኛ በሆነ መልኩ ያው ሳላህን መተካት አስቸጋሪ ቢሆንም ግን ያንን ቦታ ባዶ እንዳይሆን በማድረግ ሂደት ላይ ከወዲሁ ስራዎችን ስለመስራታቸው ይታወቃል። ሌላው ተጫዋች ቨርጅል ቫንዳይክ ነው። ይህም የተከላካይ ስፍራ ተጫዋች በሊቨርፑል ቤት ከረጅም ዓመታት በኋላ በተለይ ጠንካራ የመከላከል አደረጃጀት ቡድኑ እንዲኖረው ትልቁን ሚና የተወጣው ተጫዋች እንደሆነ ይታወቃል። በዚህ በ33 ዓመት እድሜው እንኳን ዓለማችን ላይ ካሉ በክህሎታቸው ከፊት ከሚጠቀሱ ድንቅ የተከላካይ መስመር ተጫዋቾች መካከል ቨርጅል ቫንዳይክ አንዱ ነው። ስሙ ከፊት ይጠቀሳል። ቀያዮቹ ያለ ቨርጅል ቫንዳይክ ማየት ትንሽ አስቸጋሪ ሊሆን ይችላል። ማሰብም ከባድ ነው የሚሆነው፣ በተለይ ደግሞ ከሰጠው ሚናና ቡድኑ ላይ ካሳደረው አስተዋጽኦ ጋር በተያያዘ ማለት ነው እና እሱም ኮንትራቱን ቀጣይ ዓመት ነው የሚጠናቀቀው የቨርጅል ቫንዳይክ ማለት ነው። የሳውዲው ክለብ አልናስር ደግሞ ቨርጅል ቫንዳይክ የዓለማችን ውዱ ተከፋይ የተከላካይ መስመር ተጫዋች እንዲሆን ለማድረግ እየተንቀሳቀሱ እንደሚገኙ ለማወቅ ተችሏል። ይሄ ደግሞ ተጫዋቹ ከሊቨርፑል ጋር ቀጣይነት ያለው ጉዞ ይጓዛል የሚለው ጥያቄ ምልክት ውስጥ እንዲገባ ያደርጓል ተብሏል። ሌላው ተጫዋች አሌክሳንደር አርኖልድ ነው። ይህ እንግሊዛዊ ለየት ባለ መልኩ በሊቨርፑል ከተማ ተወልዶ ያደገ ተጫዋች ነው። ያው ለየት ያለ ስል ከቨርጅል ቫንዳይክ እንዲሁም ከመሐመድ ሳላ ጋር በንጽጽርነት እንዲታይ ያስፈልጋል። በዚህ ክለብ ኳስ አቀባይነት በመሆን እንደጀመረ ይታወቃል። የእግር ኳስ ሕይወቱ በአጠቃላይ በ2004 ደግሞ የአዳጊዎች ኮንትራት ተሰጥቶት በሂደት እዚህ ደረጃ ላይ መድረስ የቻለ ተጫዋች ነው። በአጠቃላይ በአሰልጣኝ የርገን ክሎፕ ለመጀመሪያ ጊዜ በሊቨርፑል እንዲጫወት ወይም ደግሞ በቋሚ አሰላለፍ ውስጥ ተካቶ ጨዋታ እንዲያደርግ የተሰጠውን እድል በሚገባ በመጠቀም ታላላቅ ክብሮችን ከሊቨርፑል ጋር ማሳካት የቻለ ተጫዋች ነው። ገና 25 ዓመቱ ላይ ነው የሚገኘው። የእግር ኳስ ከፍታ ዘመኑ ላይ ነው ተብሎም ሊወሰድ ይችላል። ግን ሪያል ማድሪድ ተጫዋቹን ለማስፈረም ከፍተኛ ፍላጎት ማሳየታቸውና ከዚህ ተጫዋች ጋር በተደጋጋሚ ስማቸው እየተያያዘ የሚገኝ ቡድን እንደሆነ ይታወቃል። ያው ሪያል ማድሪድ ካንዣበበ አንድ ተጫዋች ላይ ያም ተጫዋች የመሄድ ወይም ደግሞ ወደ ክለቡ ለማቅናት ፍላጎት ሊያሳይ እንደሚችል ምንም ጥያቄና መልስ የለውም። ከዛ በተጨማሪ ጁድ ቤሊንጋምም የትሬንት አሌክሳንደር አርኖልድ የቅርብ ጓደኛ እንደሆነ ይታወቃል፣ በብሔራዊ ቡድን ደረጃ ማለት ነው። ከዛ ጋር በተያያዘ ተጫዋቹን ወደ ሪያል ማድሪድ ማቅናት ትክክለኛ ውሳኔ ስለመሆን እንዲሁም ደግሞ ተደጋጋሚ በሆነ መልኩ ከዚህ ክለብ ጋር ዋንጫዎች እንዳሉ እንዲሁም ለእግር ኳስ ጉዞ ትክክለኛ ውሳኔ ወደ ማድሪድ ማቅናት ስለመሆኑ ተደጋጋሚ በሆነ መልኩ ለማሳመን ጥረት ሲያደርግ መቆየቱን የተለያዩ መረጃዎች ይጠቁማሉና ከዛ ጋር በተያያዘ ተጫዋቹ ምናልባት በቀጣይ ጊዜያቶች ላይ ዳኒ ካርቫልም ረጅም ተተኪ እያፈላለገ የሚገኝ ክለብ ከመሆኑ ጋር በተያያዘ ማለት ነው ወደ ማድሪድ የሚያቀናበት እድል ከፍተኛ ሊሆን ይችላል ተብሎ ነው የሚገመተው። ሶስቱም ተጫዋቾች ኮንትራታቸው ከ2025 በላይ በአንፊልድ የሚያቆያቸው አይደለም። ከዛ በተጨማሪ ሶስቱም የክለቦቻቸው ውዱ ሳምንታዊ ደሞዝ ተከፋይ ናቸው። በቀዳሚነት መሐመድ ሳላህ፣ ከዛ ቨርጅል ቫንዳይክ እንዲሁም አሊሰን ቤከር እና ትሬንት አሌክሳንደር አርኖልድ 180 ሺህ ፓውንድ እንግዲህ የተጣራ ሳምንታዊ ገቢ የሚያገኝ ተጫዋች እንደሆነ ይታወቃልና ከዛ ጋር በተያያዘ የሊቨርፑል ባለቤቶች ፌንዌይ ስፖርትስ ግሩፕ ምን ውሳኔ ላይ ይወስናሉ? እንግዲህ አይናቸው እያየ ተጫዋቾቹን ይለቋቸዋል ወይስ ደግሞ አዲስ አጭር ጊዜም ቢሆን ኮንትራት ሰጥተው በኮንትራት አስረው ተጫዋቾቹን ምናልባት ይበልጥ መሸጥም ካስፈለገ በኮንትራት ካሰሩ በኋላ እዛ ጉዳይ ላይ እንቅስቃሴዎችን ያደርጋሉ የሚለው ጉዳይ በቀጣይ ይጠበቃል። ከመሐመድ ሳላ ጋር እንዲሁም ደግሞ ከትሬንት አሌክሳንደር አርኖልድና ቨርጅል ቫንዳይክ ጋር በተያያዘ እነዚህ ሶስት ተጫዋቾች የቡድኑ የጀርባ አጥንት ናቸው ቢባል ምንም ማጋነን አይሆንም። ከዛ ጋር በተያያዘ ቦርዱ ምን ውሳኔ ይወስናል የሚለው ጉዳይ እንዲጠበቅ ያደርገዋል ማለት ነው። ከዛ ውጪ የምዕራብ ለንደኑ ክለብ ቼልሲ ሶስት ተጫዋቾቹን ከሚሳተፍበት የክለቦች ሶስተኛ እርከን የሚሰጠው የውድድር ከሆነው ከአውሮፓ ኮንፈረንስ ሊግ ስብስብ ውጪ ስለማድረጉ ተሰምቷል። ግን የኮል ፓልመር ጉዳይ አሁንም አጠራጣሪ ነው እየተባለ እየተገለጸ ይገኛል። ምክንያቱም ዩኤፋ ይህንን የቼልሲን ውሳኔ ሊቃወም ይችላል የሚል ሀሳቦች እየወጡ ስለሚገኙ ማለት ነው። የተከለከሉት ወይም ደግሞ ከስብስብ ውጭ የተደረጉት ተጫዋቾች ኮል ፓልመር፣ ሮሜዮ ላቪያ እንዲሁም ደግሞ ዌስሊ ፎፋና ናቸው። እንግዲህ ውሳኔ የተላለፈው ክለቡ ካለበት ውዝፍ መርሃ ግብር ጋር በተያያዘ ነው ተብሏል። የምዕራብ ለንደኑ ክለብ እስከ መጪው ሰኔ ወር ድረስ በጣም የተለጠጠ መርሃ ግብር ሊኖራቸው እንደሚችል ይገመታል። ያው ግንቦት ወር ላይ ሁሉም ሊጎች እንደሚጠናቀቁ ይታወቃል። ግን ቼልሲ እስከ ሰኔ ድረስ ሊቀጥል የሚችልበት እድል አለ። እንደሚታወቀው የፊፋ የክለቦች የዓለም ዋንጫ ተሳታፊ ክለብ ነው ቼልሲ። ከዛ ጋር በተያያዘ ዘንድሮ በጣም ቅርጹን እንዲሁም ያጨዋወት መንገዱን ቀየር አድርጎ ለወጥ አድርጎ በርካታ ክለቦችን አካቶ የሚደረግ ውድድር ነው የክለቦች የዓለም ዋንጫ። ከዛ ጋር በተያያዘ እነዚህን ሶስት ተጫዋቾች ከኮንፈረንስ ሊግ የቼልሲ ስብስብ ውጪ ስለመሆናቸው ክለቡ ይፋ ቢያደርግም ዩኤፋ ግን በተለይ በተለይ ደግሞ የኮል ፓልመርን ከስብስቡ ውጪ እንዲሆን የማድረግ ሂደት በተለይ በፍጹም አልቀበለውም ሲል እየተናገረ ይገኛል የሚሉ ሀሳቦች ናቸው በስፋት እየወጡ የሚገኙት ማለት ነው። ከዛ ውጪ ክርስቲያኖ ሮናልዶ ትላንትና 900ኛ ጎሉን ማስቆጠር ችሏል። ታሪክ ሰርቷል። ያው ታሪክ መስራት ብዙ የሚሰለቸው ወይም ደግሞ ይሄ ሪከርዶችን መስበር ለእሱ አዲስ ነገር እንዳልሆነ የሚታወቅ ጉዳይ ነው። ትላንትና የኔሽንስ ሊግ ጨዋታዎች መከናወን እንደጀመሩ ይታወቃልና ምሽት 3:45 ላይ ፖርቹጋልና ክሮኤሽያ ጨዋታቸውን አድርገው ነበረ። እንግዲህ 2-1 በሆነ ውጤት ፖርቹጋሎች ማሸነፍ ችሏል። ሁለተኛዋን ግብ ያስቆጠረው ክርስቲያኖ ሮናልዶ እንደነበር አይዘነጋምና 900ኛ በክለብም በብሔራዊ ቡድንም ያስቆጠራቸውን ግቦች 900 ያደረሰበትን አጋጣሚ ፈጥሯል። እዚህ ታሪክ ላይ መድረስ የቻለም የመጀመሪያው ተጫዋች ያደርጓልና እንደሚታወቀው የዩቲዩብ ቻናሉ ከወዲሁ ከ57 ሚሊየን subscriber ኦች በላይ ወይም ደግሞ ከዛ በላይ ተሻግሯል። ከዛ ጋር በተያያዘ ከሪዮ ፈርዲናንድ ጋር ባደረገው ቆይታ አጭርም በለው መካከለኛ እቅዴ ቢያንስ ከ900 1000 ደረጃ ላይ መድረስ ነውና የመጀመሪያው ተጫዋች መባል እፈልጋለሁ 1000 ጎሎችን ያስቆጠረ የሚል ነገር ተናግሮ እንደነበር አይዘነጋምና እድሜ አይገድብም የሚል ነገር አንስቶለት ነበር ፈርዲናንድ። የተቻለኝን እሞክራለሁ፣ ያን ነገር ግን ማሳካት ህልሜ ነው ሲል ተናግሮ እንደነበር አይዘነጋምና ትላንትናም ስሜታዊ ነበር 900ኛ ጎሉን ካስቆጠረ በኋላ። ክርስቲያኖ ሮናልዶ ግን ያው ግልጽ በሆነ መልኩ በእግር ኳስ ታሪክ ውስጥ ሜዳ ላይ ታሪኮችን መስበር እንዲሁም ደግሞ ሪከርዶችን ማደስ፣ የግሉ ማድረግና ተያያዥ ጉዳዮችን መፍጠር ብዙ የሚሳነው አይነት ተጫዋች አይደለም። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ትላንትና 900ኛ ጎሉን ማስቆጠር ችሏል በክለብም በብሔራዊ ቡድንም። ይሄ ደግሞ አዲስ ታሪክ ሆኖ ተጽፏል ማለት ነው። ከዛ ውጪ የዝውውር መስኮቱ ቢጠናቀቅም አሁንም በነፃ ዝውውር ማለት ነው ገበያው ላይ የሚገኙ ተጫዋቾች አሉ። እንግዲህ መዳረሻቸው የት ይሆናል የሚለው ጉዳይ ደግሞ እንዲጠበቅ ያደርገዋል። የክረምት የዝውውር መስኮት መጠናቀቁ ወይም ደግሞ መዘጋቱ ይታወቃል። ቡድኖች ሚሊየን ፓውንዶች እየወጡ ስብስባቸውን ለማጠናከር በስፋት የተንቀሳቀሱበት ነው። በከፊል የተንቀሳቀሱም አሉ። እንዲሁም ደግሞ ያን ያክል በስፋት ያልተንቀሳቀሱ ቡድኖችም እንዳሉ ይታወቃል። እንደ ሊቨርፑል አይነት ቡድኖች አንድ ተጫዋች ብቻ አስፈርመው የውድድር ዘመኑ እንደጀመሩ ይታወቃል። ታዲያ አሁንም በስፋት ያልተንቀሳቀሱ ቡድኖች አሁንም በነፃ ዝውውር ላይ የሚገኙ ተጫዋቾችን ማስፈረም የሚችሉበት እድል እንዳለ ይታወቃል። በነፃ ዝውውር ወይም ደግሞ ክለብ አልባ የሆኑና በተለምዶ free agent እየተባሉ የሚጠሩ ተጫዋቾች ገበያው ላይ ይገኛሉና ክለብም እየፈለጉ ነው የሚገኙት። ማን ማን ናቸው የሚለውን ነገር በቅደም ተከተል እንመለከታለን። በግብ ጠባቂ ቦታ ላይ የቀድሞው የሪያል ማድሪድ እና የፓሪስ ሴን ጀርሜን የግብ ጠባቂ ኬለር ናቫስ አይረሴ የነበረው ያ የዚነዲን ዚዳን ለተከታታይ 3 ዓመት የሻምፒየንስ ሊግ ክብርን ያሳካው የሪያል ማድሪድ ስብስብ አባል የነበረ ግብ ጠባቂ እንደሆነ አይዘነጋም። አባል ብቻም ሳይሆን ቋሚ ተሰላፊም ነበር። አሁን ግን በነጻ ዝውውር የሚገኝ ግብ ጠባቂ ነው። ክለብ እየፈለገም ይገኛል። ከዛ ውጪ ሰርጅ ኦሪዬ ሌላው ተጫዋች ነው። የቀድሞ ቶትናምና የኖቲንግሃም ፎረስት የቀኝ መስመር ተመላላሽ ተከላካይ ስፍራ ተጫዋች እንግዲህ ከፓሪስ ሴን ጀርሜን ጋር የኮት ዲቮራዊ ማለት ነው የሁለት ጊዜ የፈረንሳይ ሊግ ሻምፒዮን እንደሆነ ይታወቃል። በአሁኑ ሰዓት ግን ክለብ እየፈለገ ነው የሚገኘው። ከዛ ውጪ ማንቸስተር ዩናይትዱ የግራ መስመር ተመላላሽ የተከላካይ ስፍራ ተጫዋች የሆነው ብራንደን ዊሊያምስ፣ ይህ የ4 ዓመቱ እንግሊዛዊ ከቀዮች ሰይጣናት ጋር የሻምፒየንስ ሊግንም ሆነ የፕሪሚየር ሊግ ጨዋታዎችንም እንደተጫወተ ይታወቃል። ገና እድሜው 24 ነው እንደሚታወቀውና ክለብ እያፈላለገ የሚገኝ ተጫዋች መሆኑ በጣም በስፋት ሌላው መነጋገሪያ ጉዳይ ነው። ከ9 ዓመቱ ጀምሮ በካሪንግተን በዩናይትድ ስብስብ ውስጥ ተካቶ የነበረ ተጫዋች፣ በዛ ውስጥ ያደገ ተጫዋች እንደሆነ ይታወቃል። በተጠናቀቀው የዝውውር መስኮት በዩናይትድ offload ከተደረጉ ወይም ደግሞ ከተሰናበቱ ተጫዋቾች መካከል አንዱ ያደርጓል። ክለብ እንዲፈልግም ተነግሮታልና እስካሁን ድረስ ክለብ እያፈላለገ የሚገኝ ተጫዋች ነው። ሌላው ቪክተር ሞሰስ ነው። ይህም ክለብ አልባው ተጫዋች ነው። ክለብ እየፈለገ ይገኛል። 33 ዓመቱ ላይ ነው የሚገኘው። ይሄ ናይጄሪያዊ የቀኝ መስመር ተመላላሽ የተከላካይ ስፍራ ተጫዋች ሆኖም ይጫወታል። የቀኝ የክንፍ አጥቂ ሆኖም ሲጫወትም ተመልክተነዋል። ቪክተር ሞሰስ ከስፓርታክ ሞስኮ በሩሲያ ሊግ ላይ የተጫወተ የሚገኘው ክለብ ጋር ከተለያየ በኋላ ክለብ እያፈላለገ እንደሚገኝ ይታወቃል። ቪክተር ሞሰስ እንግዲህ በ2012 እስከ 2021 በቼልሲ ቤት በነበረው ጊዜ ብዙዎቻችን እናውቀዋለን። ለቼልሲ ብቻም አይደለም ግን ለሊቨርፑልም ተጫውቶ አልፏል። በድምሩ በአጠቃላይ በፕሪሚየር ሊጉ ወደ 220 ጨዋታዎችን ተጫውቶ አልፏልና በአሁኑ ሰዓት ክለብ እየፈለገ የሚገኝ ሌላው ተጫዋች ያደርገዋል። አንድሬ ጎሜዝ ሌላው ተጫዋች ነው። የ31 ዓመቱ ፖርቹጋላዊ አማካይ መስመር ተጫዋች እንደምናስታውሰው 22 ሚሊዮን ፓውንድ ተከፍሎበት ኤቨርተን ከደረሰ በኋላ በ2019 በተለይ በመልካም እንቅስቃሴዎችን ሲያደርግ ነበር። ግን ጉዳት እንደ ልብ ያለውን አቅም አውጥቶ እንዳያሳይ እንቅፋት ሆኖበታል። ከዛ በፊት ደግሞ ከኤቨርተን በፊት ማለት ነው በሊል፣ በቫሌንሺያ እንዲሁም በባርሴሎና ራሱ ከሊዮኔል አንድሬስ ሜሲ ጋርም ተጫውቶ ያለፈ ተጫዋች ነው። ወደ ሜጀር ሊግ ሶከር ሊያቀና ይችላል እየተባለ ቢገኝም እስካሁን ድረስ ግን ክለብ አልባ የሆነ ተጫዋች።
ሆኖ እየተመለከትነው እንገኛለን ማለት ነው። ከዛ ውጪ አንቶኒ ማርሺያል ሌላው በነጻ ዝውውር የሚገኘው ተጫዋች ነው። የቀድሞ የሞናኮ እና በጣም በስፋት ብዙዎቻችን በማንቸስተር ዩናይትድ ቤት የምናውቀው ይህንን ፈረንሳይ አጥቂ መስመር ተጫዋች በ2015 ሞናኮ ለቆ ዩናይትድን ከተቀላቀለበት ጊዜ አንስቶ 317 ጨዋታዎችን አድርጎ 90 ጎሎችን ማስቆጠር ችሏል። አንቶኒ ማርሲያል ስሙ ከፍላሚንጎ ጋር እየተያዘ ይገኛል። አሁን ባለው ወቅታዊ ሁኔታ ግን ያቀናል ላያቀና የሚለው ራሱን የቻለ ትልቅ ጥያቄ ነው። የፈረንሳይ አጥቂ መስመር ተጫዋች ገና 28 ዓመቱ መሆኑ መዘንጋት መቻል የለበትም። ግን ዩናይትድን ከለቀቀ በኋላ እስካሁን ድረስ ክለብ አልባ ሆኖ እንደቀጠለ ይገኛል። በዋናነት ተጫዋቹ የሚያስተናግዳቸው በጣም ተደራራቢና ተደጋጋሚ የጉዳት ዜናዎች ፍራቻ ምክንያት ተጫዋቹን ለማስፈረም ሌሎች ክለቦች ፈራ ተባ እያሉ እንደሚገኙ ግን መመልከት ይቻላል እንጂ በዚህ እድሜው እንደዚህ አይነት ጥሩ profile ያለው ተጫዋችን ማስፈረም የሚፈልግ አይነት ክለብ ጠፍቶ አይመስለኝም። የፈረንሳዩ ተወካይ ሊል ተጫዋቹም ላይ ፍላጎት እንዳላቸው የተገለጸ ይገኛል። ስሙ ከፍላሚንጎም ጋር ቀደም ብዬ እንደጠቀስኩት እየተያዘ ይገኛል። ቢሆንም ግን አንቶኒ ማርሻል መዳረሻው አውሮፓ ውስጥ ይሆናል ወይስ ከአውሮፓ ውጭ ይሆናል የሚለው ጥያቄ በቅርቡ ምላሽ ያገኛል ተብሎ ይገመታል። ሌላው ተጫዋች ሜምፊስ ዴፓይ ነው። የ30 ዓመቱ ሆላንዳዊ እስካሁን ድረስ ክለብ አልባ የሆነ ተጫዋች ነው። በአውሮፓ ዋንጫው ከሀገሩ ጋር እስከ ግማሽ ፍጻሜ ድረስ መጓዝ ችሏል። በ2024 የጀርመን የአውሮፓ ዋንጫ ላይ ማለት ነው። ታዲያ ሜምፊስ ዴፓይ በተጠናቀቀው የውድድር ዘመን ከሮጂ ብላንኮቹ ወይም ደግሞ ከአትሌቲኮ ማድሪድ ጋር በጉዳት እየተፈተነ ቢቆይም በተሰለፈባቸው ጥቂት ጊዜያቶች ላይ ግን ለዲየጎ ሲሚዮኒ መልካም ግልጋሎትን ከሰጡ ተጫዋቾች መካከል ስሙ ይጠቀሳልና የቀድሞው የኦሎምፒክ ሊዮን እንዲሁም ደግሞ የባርሴሎና ከዛ በተጨማሪ የማንቸስተር ዩናይትድ ተጫዋች ነው። በቀጣይ የትኛውን ክለብ ይቀላቀላል የሚለው ጉዳይ ይጠበቃል ከሜምፊስ ዴፓይ ጋር በተያያዘ ማለት ነው። ከዛ ውጪ አንቶኒ ዶስ ሳንቶስ፣ ብራዚላዊ ክንፍ አጥቂ መስመር ተጫዋች የሆነው አንቶኒ ዶስ ሳንቶስ፣ ይሄ ብራዚላዊ በማንቸስተር ዩናይትድ የተጫዋቾች የዝውውር ዑደትና ታሪክ በጣም በትልቁ የሚነሳው ክስረት የተሞላበት ዝውውር ስለመሆኑ ብዙዎች ይስማሙበታል። እርግጥ ነው ዩናይትድ በዝውውር ፖሊሲ ላይ ደካማ እንቅስቃሴ ሲያደርግ የመጀመሪያ አይደለም። ፖል ፖግባ፣ ሮሜሉ ሉካኩ፣ ጄደን ሳንቾ የቅርብ ጊዜ ምሳሌ ነው። አሌክሲስ ሳንቼዝ ካደረጉት ዝውውር እጅግ አስከፊው ተብሎ ይጠቀሳልና እንደነ አንሄል ዲማሪያ፣ ሜምፊስ ዴፓይ አይነት ተጫዋቾችም ኤዲሰን ካቫኒን ጨምሮ ማለት ነው በዩናይትድ ዝውውር ላይ በጣም ደካማ እንቅስቃሴ ካደረጉ ተጫዋቾች መካከል ስማቸው ቢጠቀስም እንደ አንቶኒ ግን አስከፊነቱ በጣም የሚደርስበት የለም ነው እየተባለ እየተገለጸ የሚገኘው ከደጋፊዎቹ አንጻር ማለት ነው። እና ከ2 ዓመት በፊት 86 ሚሊዮን ፓውንድ ነው የወጣበት አንቶኒ ዶስ ሳንቶስ። ኦልትራፎርድ ሲደርስ ብዙዎች የዋጋውን ያክል ሜዳ ላይ እንኳን ባይንቀሳቀስ በጣም የወረደ እንቅስቃሴ፣ ይሄ በነጻ ዝውውር ፊርማውን ያስቀመጠ አይነት ተጫዋች ይመስላል ብለው እንኳን እንዳላሰቡ ምንም ጥያቄ የለውም እና ኪሳራውን ደግሞ ይበልጥ አስከፊ የሚያደርገው ጉዳይ ይሄ እንደሆነ መመልከት ይቻላል። የፉትቦል ኢንሳይደሩ ጋዜጠኛ ፒት ኦሩኬ ይህን ነገር በፊት ገጹ ይዞት ወጥቷል። በጣም ተፈትኖ የወደቀ፣ እድል ተሰጥቶት እድሉን ያልተጠቀመ አይነት ተጫዋች ነው ሲል ዘግቧል። በክለቡ ልዩነት ለመፍጠር የተቸገረና ባስፈረመው አሰልጣኝ ራሱ እድል እየተነፈገው የሚገኝ ተጫዋች ነው። ቦታውን በአማድ ዲያሎ ተነጥቋል። በዚህ የውድድር ዘመን ማንቸስተር ዩናይትድ ከዚህ ተጫዋች ጋር ምንም የሚያገኙት ነገር እንደሌለ አምነዋል ተብሏልና ከዛ ጋር በተያያዘ ተጫዋቹን ቁጭ ብለው ሳምንታዊ ደሞዙን እየሰጡ ከሚቀልቡት በውሰት ከስብስቡ ለመቀነስ ባሳለፍነው ወር ክለብ እንዲፈልግ ተነግሮታል ቢባልም ወኪሉ ግን ተጫዋቹ በመጪው የውድድር ዘመን ላይ በጣም ያለውን አቅም በሚገባ በማሳየት ተቺዎቹን አፍ እንደሚያዘጋ፣ ተደጋጋሚ በሆነ መልኩ ያለውን አቅም በኦልትራፎርድ ላይ ለማሳየትም ክህሎቱን ለማሳደግ ከፍተኛ ጥረት ያደርጋል የሚለው ጉዳይ ከአንቶኒ ጋር በተያያዘ በቀጣይ የሚጠበቅ ይሆናል። ከዛ ውጪ ሀኪም ዚየች ወደ ኳታር ሊግ ሊያቀና ስለመሆኑም ተሰምቷል። ሞሮካዊ የክንፍ አጥቂ መስመር ተጫዋች በጋላታሳራይ እንደማይቀጥልና ከቱርክ ሊግ ውጪ ስለመሆኑ የሚጠቁሙ መረጃዎች ወጥቷል። ማረፊያው ደግሞ የኳታሩ ክለብ አልጋራፋ የመሆን እድሉም ሰፊ ስለመሆኑም ተርኪ ቱዴይ ዘግቧል። እንግዲህ የግሪኩ ኦሎምፒያኮስም ተጫዋቹን ለማስፈረም ፍላጎት ያለው ሌላው ክለብ ስለመሆኑ ተሰምቷል። አምና በራምስ ፓርክ በጣም ጥሩ የሚባል ቆይታ ነበረው ሀኪም ዚየች። ባደረጋቸው 27 ጨዋታዎች 8 ጎል አስቆጥሮ አራት ኳስ አመቻችቶ አቀብሏል። የቱርክ ሱፐር ሊግንም ከጋላታሳራይ ጋር ማሳካት የቻለ ተጫዋች እንደነበረ አይዘነጋም። አሁን ግን በክለቡ የመቆየት እድሉ ጠባብ ነው እየተባለ እየተገለጸ ይገኛል። እንደሚታወቀው ጋላታሳራዮች ከዚህ ሌላው የክንፍ አጥቂ መስመር ተጫዋቻቸውን ዊልፍሪድ ዛሃን በውሰት ወደ ኦሎምፒክ ሊዮን ሸኝተዋል። እንደሚታወቀው አሁን ደግሞ ሌላውን የክንፍ አጥቂ መስመር ተጫዋቻቸውን ሀኪም ዚየችን ለመሸኘት ተዘጋጅተዋል ተብሏል። እንደሚታወቀው ቪክተር ኦሲሜን ከሰሞኑ መዳረሻው ጋላታሳራይ ሆኗልና ከሀኪም ዚየች ጋር የሚኖራቸው ጥምረት ሲጠብቁ የነበሩ ደጋፊዎች ያሰቡት እንደማይሳካ ነው የተገለጸ የሚገኘው። ተጫዋቹም ቢሆን ዝውውሩ ለማከናወን ከጫፍ ደርሷል የሚሉ መረጃዎች ናቸው እየወጡ የሚገኙት። ጥያቄ ወዴት ያቀናል የሚለው ጉዳይ ነው ከሀኪም ዚየች ጋር በተያያዘ። ከዛ ውጭ ሌስተር ሲቲዎች ከቅጣት አምልጠዋል ወይም ደግሞ ከቅጣት መትረፋቸው ተገልጿል። የስቲቭ ኩፐሩ ቡድን ሌስተር ሲቲዎች ዘንድሮ በአሰልጣኝ ኤንዞ ማሬስካ አማካኝነት ወደ ፕሪሚየር ሊጉ ማደጋቸው የሚታወቅ ጉዳይ ነው። ከ PSR ጋር በተያያዘ ትልቅ የነጥብ ቅጣት ስጋት የተጋረጠበት ክለብም እንደነበር የሚታወስ ነው። ከክሱ ጉዳይ በርካታ ወጪ አውጥታችኋል የሚል ነገር ሳይሆን ከተቀመጠው መስፈርት ዝቅ ባለ መልኩ በርካታ ኪሳራ አስተናግዳችኋል የሚል ነው የሌስተር ሲቲ ክስ። በነገራችን ላይ እንደሚታወቀው በፕሪሚየር ሊጉ በ3 ዓመት ውስጥ ከ105 ሚሊዮን ፓውንድ በላይ አንድ ክለብ እንዳይከስር ወይም ደግሞ ወጪ እንዳያደርግ የማይፈቅድ ወይም ደግሞ የሚከለክል ሕግ እንደተደነገገ ይታወቃል። ከዛ ሕግ ጋር በተጣረሰ መልኩ ሌስተር ሲቲዎች የ19.5 ሚሊዮን ፓውንድ ኪሳራ ወይም ልዩነት አጋጥሟቸዋል የሚል ክስ ነበር የተጋረጠባቸው። ልክ ኤቨርተኖች አጋጥሟቸው እንደነበረው ችግር ወይም ክስ ማለት ነውና እነሱ በድምሩ 12 ነጥብ ተቀጥተውበታል።
ከዛ በተጨማሪ ወራጅ ቀጠና ውስጥ ተዘፍቀው በጣም ተፍጨርጭረው በሊጉ የቆዩበት ሂደት እንዳለ ይታወቃልና ቀበሮቹ ጥፋተኛ ሆነው ቢገኙ ከፍተኛ ቅጣት እንደሚተላለፍባቸው ሲገለጽ መቆየቱ አይዘነጋም። ግን የተከሰሱበትን ክስ መርታታቸውንና ምንም ቅጣት እንደማያስተናግዱ ወይም እንደማይተላለፍባቸው አሁን ባለው ወቅታዊ ሁኔታ አረጋግጠዋል ተብሏል። ይሄ ክለቡን ዘንድሮ ለተረከበውና ቡድኑን በሊጉ ለማቆየት ግዴታ ላለበት አሰልጣኝ ስቲቭ ኩፐር መልካም ዜና እንደሚሆን ይገመታል። በቀጣይ ማንቸስተር ሲቲ በፕሪሚየር ሊጉ አምና ማለትም 2023 የካቲት ወር ላይ በ115 ክሶች እንግዲህ ሲቲን ፍርድ ቤት ለመገተር ቆርጠው የተነሱ የሚመስሉት በአጠቃላይ ፕሪሚየር ሊጉ ማለት ነው እንደ ተቋም በብዙዎች ውጤቱ ምን ይሆናል የሚለው ጉዳይ እንዲጠበቅ ያደርጓል። የምንይዘው አዲሱ ዓመት የፈረንጆቹ ማለት ነው 2025 ላይ ማንቸስተር ሲቲዎች በይፋ ክሳቸው መስማት ይጀምራሉም ተብሏል። ከዛ ውጪ ትናንትና የባላንዶር እጩዎች ይፋ እንደተደረጉ ይታወቃል። ታዲያ በእጩነት የተካተቱ 30 ተጫዋቾች ይፋ ከተደረጉ በኋላ ቅሬታ ያላቸው ተጫዋቾች በተለያየ መንገድ እየተመለከትን እንገኛለን። ኔይማር ጁኒየር የሀገሩ ልጅ ሮድሪጎ ሌላው ቢቀር እንዴት 30 ውስጥ ስሙ ይጠፋል ሲል የባላንዶር እጩነት ጥያቄን ተችቷል። ከ2003 በኋላ ለመጀመሪያ ጊዜ ክርስቲያኖ ሮናልዶም ሆነ ሊዮኔል ሜሲ ያልተካተቱበት የባላንዶር እጩዎች ዝርዝር ተብሎ ይፋ መደረጉ አይዘነጋም። ከነሱ በተጨማሪ ኬቪን ዲብሮይነ፣ ቨርጂል ቫንዳይክ እንደነ መሐመድ ሳላህ አይነት ተጫዋቾችም ስማቸው አልተካተተም። ሮድሪጎም ያልተካተተው ሌላው ተጫዋች ነውና አምና በሁሉም ጨዋታዎች 51 ጊዜ ተሰልፎ ተጫውቷል። ሪያል ማድሪድ 17 ጎሎችን አስቆጥሯል። ቡድኑ የስፔን ላሊጋንም ሆነ የሻምፒየንስ ሊግ እንዲያሳካ እንግዲህ እነዚህ ያስቆጠራቸው 17 ጎሎች ትልቅ አስተዋጽኦ እንዳላቸው ይታመናልና በርካታ የቡድን አጋሮቹ ስማቸውን አካቷል። እንደሚታወቀው ኪሊያን ምባፔን ጨምሮ አዲሱ የቡድን አጋሩ ነው። እንዲሁም ደግሞ እንደነ ፌዴሪኮ ቫልቬርዴ፣ ቶኒ ክሮስ እንዲሁም አንቶኒዮ ሩዲገር አይነት ተጫዋቾች ስማቸውን አካተዋል። ታዲያ ኔይማር ጁኒየር ይህንን የባላንዶር የመጨረሻ 30 ተጫዋቾች እጩ የሚሆኑበትን መንገድ question አድርጓል ወይም ትክክል አለመሆኑን በማንሳት ተችቷል። ሮድሪጎ ቢያንስ የዓለማችን የመጨረሻ አምስት እጩዎች ውስጥ መግባት የነበረበት ተጫዋች ነው ሲል በማህበራዊ ትስስር ገጹ ላይ እንግዲህ ለብሔራዊ ቡድን አጋሩ ጥብቅናውን የቆመበት ሂደት አለ። ከዛ ውጪ በሴቶች እግር ኳስ ላይ በአንጋፋነቷ ስሟ ከፊት የሚነሳው አሌክስ ሞርጋን ጫማ መስቀሏን ይፋ አድርጋለች። ሁለት ጊዜ የዓለም ዋንጫ አሸናፊዋና ረዘም ላለ ጊዜ የአሜሪካ ሴቶች ብሔራዊ ቡድን ላይ አመርቂ ግልጋሎት መስጠት የቻለችው አሌክስ ሞርጋን ጫማዋን መስቀሏን ይፋ አድርጋለች። እንግዲህ ለአዳጊ ሴቶች እግር ኳስ እንዲያድግ ትልቅ ተምሳሌት መሆን የቻለች ተጫዋች ናት። አሌክስ ሞርጋን 35 ዓመቷ ላይ ነው የምትገኘው። ሁለተኛ ልጇንም እየጠበቀች በምትገኝበት ሰዓት እንደነበር አሳውቃ እንደነበር አይዘነጋም ዓመቱ ሲጀመር። ቢሆንም ግን በአጠቃላይ ውሳኔውን የወሰነችው ቆየት ብላ ስለመሆኑ ተናግራለች። የፊታችን ቅዳሜ ለምትጫወትበት ሳንዲያጎ ዌቭ ለመጨረሻ ጊዜ ሜዳ ላይ ተጫውታ የምትሰናበትም ስለመሆኑ አሳውቃለች ማለት ነው። እግር ኳስ በእኔ ሕይወት ውስጥ 30 ዓመት አብሮኝ የቆየ ጉዳይ ነው። የማንነቴ መሰረት ነው። ከዚህ መልቀቅ ወይም ደግሞ ከዚህ መለየት ለእኔ ቀላል ውሳኔ አልነበረም። ግን ያለኝን ሰጥቼ ያገኘሁት ነገር ደግሞ ከጠበቅኩት በላይ ነው። ለዚህም እግር ኳሱን በአጠቃላይ አመሰግናለሁ። በዚህ ጉዞ ላይ አብሮኝ የነበሩ ግለሰቦችንም ከልብ አመሰግናለሁ ስትል አሌክስ ሞርጋን ተደምጣለች ማለት ነው። ከዛ ውጭ ጁድ ቤሊንግሃም ልክ እንደ ክርስቲያኖ ሮናልዶ ሁሉ የዩቲዩብ ቻናል መክፈቱን ይፋ አድርጓል። እንግሊዝ የአጥቂ አማካይ መስመር ተጫዋች ጁድ ቤሊንግሃም የራሱን ዩቲዩብ ቻናል የከፈተ ሲሆን የተለያዩ ጥንቅሮችም እንደተጫኑበት ተመላክቷል። በስፔን የነበረው የመጀመሪያ ዓመት ምን ይመስል እንደነበር ከለቀቃቸው ቪዲዮዎች መካከል ይጠቀሳሉ። ክርስቲያኖ ሮናልዶ ከጥቂት ሳምንታት በፊት የራሱን የዩቲዩብ ቻናል ከፍቶ ቀደም ብዬም እንዳነሳሁት ከ57 ሚሊዮን በላይ subscriber ኦችን ማግኘት መቻሉ አይዘነጋም። ይህ ጉዳይ ደግሞ ሌሎች ተጫዋቾችን ያነሳሳል ተብሎም ሲጠቆም ነበር። ቤሊንጋም ሊታወስ የሚችል የውድድር ዘመን ያሳለፈ ተጫዋች ነው። ይህም ምንም ጥያቄ የለውም። በክለብም በብሔራዊ ቡድን ደረጃ ማለት ነውና ከ behind the scene ያሉ ወይም ደግሞ ከጀርባ ያልታዩ ጉዳዮችን ለደጋፊዎች በማንሳት ይበልጥ ቁርኝትና መስተጋብርን ለመፍጠር ይህንን አማራጭ መውሰዱ ተጠቁሟል። በማህበራዊ ትስስር ገጹ ላይ በይፋ በኢንስታግራም አካውንቱ ማለት ነው የዩቲዩብ ቻናል መክፈቱን ይፋ አድርጓል። እንግዲህ ከ CR7 በኋላ ዩቲዩብ ቻናል የከፈተ በይፋ የታየ ሁለተኛው ተጫዋችም ያደርገዋል ማለት ነው። በእንግሊዝ ፕሪሚየር ሊግ የወርሃ ነሐሴ የወሩ ምርጥ ተጫዋቾች፣ ምርጥ አሰልጣኝ እንዲሁም ደግሞ ምርጥ ኳስ የማዳን እንቅስቃሴ፣ ከዛ ውጪ የወሩ ምርጥ ጎል እጩዎች ይፋ ሆነዋል። በተጫዋቾች ስም ዝርዝርም ሆነ በአጠቃላይ በአሰልጣኞች በሁሉም እጩዎች ዘርፍ ላይ የተመረጡ ግለሰቦች በወርሃ ነሐሴ ላይ ያሳዩትን አመርቂ እንቅስቃሴ ከግምት ውስጥ በመክተት መሆኑ ይታወቃልና ኤርሊንግ ሃላንድ በወሩ ምርጥ ተጫዋቾቹ ስሙ የተካተተ ተጫዋች ነው። ዴቪድ ራያ፣ ቡካዮ ሳካ፣ ብሪያን ምቤሞ፣ መሐመድ ሳላህ፣ አማዱ ኦናና፣ ኮል ፓልመር እንዲሁም ዳኒ ዌልቤክ ስማቸው ተካቷል። ኤርሊንግ ሃላንድ ሁለት ሃትሪኮች በሁለት ጨዋታዎች ያስቆጠረ ተጫዋች ነው። በአጠቃላይ በወርሃ ነሐሴ ሰባት ጎሎችን ያስቆጠረ ተጫዋች ነው በሶስት ጨዋታዎችና ስሙ ተካቷል። ብሪያን ምቤሞ በወርሃ ነሐሴ ሶስት ጎሎችን ሲያስቆጥር ሰባት ግብ የመሆን እድል ያላቸውን አጋጣሚዎች ፈጥሯል በሜዳ ላይ ማለት ነው። ከዛ ውጭ አማዱ ኦናና አስቶን ቪላ ቤት ሁለት ጎሎችን ሲያስቆጥር ሁለት ኢላማቸውን የጠበቁ ሙከራዎችን አድርጓል። ከዛ ውጭ ኮል ፓልመር ቼልሲ ቤት አንድ ጎል ሲያስቆጥር ሶስት ኳሶችን አመቻችቶ ማቀበል ችሏል። ዴቪድ ራያ ሌላው ተጫዋች ነው። በአርሰናል ግብ ጠባቂ እንደሆነ ይታወቃል። ሁለት ጊዜ መረቡን ሳያስደፍር ወጥቷል። እንዲሁም ደግሞ ዘጠኝ ኢላማቸውን የጠበቁ በጣም አደገኛ ሙከራዎችን ያከሸፈ ግብ ጠባቂ እንደሆነ ይታወቃልና ስሙ ተካቷል። ቡካዮ ሳካ በወርሃ ነሐሴ አንድ ጎል ሲያስቆጥር ሶስት ኳስ አመቻችቶ ማቀበል ችሏል። ከዛ ውጭ የሊቨርፑሉ መሐመድ ሳላህና የብራይተኑ ዳኒ ዌልቤክ ተመሳሳይ በሆነ መልኩ ሁለት ጎሎችን ሲያስቆጥሩ አንድ ኳስ አመቻችቶ ማቀበል ችሏል፣ በወርሃ ነሐሴ ማለት ነው። ከዛ ውጭ በአሰልጣኞች ዘርፍ አራት አሰልጣኞች በእጩነት ስማቸው ተካቷል። ሚኬል አርቴታ፣ የብራይተኑ አሰልጣኝ ፋቢያን ኸርዝለር፣ የማንቸስተር ሲቲ ፔፕ ጋርዲዮላ እንዲሁም ደግሞ የሊቨርፑሉ አርኔ ስሎት ለወርሃ ነሐሴ የዓመቱ ምርጥ አሰልጣኝ እጩ ውስጥ ስማቸውን ያካተቱ ግለሰቦች ናቸው። ሚኬል አርቴታ 3 በ3 ባደረገው ሶስት ጨዋታ ሁለቱን ሲያሸንፍ አንዱን በአቻ ውጤት አጠናቋል። ፔፕ ጋርዲዮላ ሶስት ጊዜ ተጫውተው ሶስቱንም አሸንፏል። ፋቢያን ኸርዝለርም ሁለት ሲያሸንፍ አንድ ጊዜ በአቻ ውጤት ያጠናቀቀበት ሂደት አለ። አርኔ ስሎት ሁለት ጊዜ ነው ጨዋታ ያደረገው በወርሃ ነሐሴ፣ ሁለቱንም ማሸነፍ የቻለበት አጋጣሚ እንዳለ መመልከት ይቻላል። ከተመዘገበበት ሰዓት አንጻር ነው እንጂ ሶስት ጨዋታ ሊቨርፑሎች እንዳሸነፉ የሚታወቅ ጉዳይ ነው። በወሩ ምርጥ ግብ ማቴዎ ኮቫቺች ቼልሲ ላይ ያስቆጠራት ግብ፣ ከዛ ውጪ ኢቭ ቢሱማ ኤቨርተን ላይ ያስቆጠራት ግብ፣ ጀረድ ባውን ክሪስታል ፓላስ ላይ ያስቆጠራት ግብ፣ ኮል ፓልመር ተመሳሳይ በሆነ መልኩ ወልቭስ ላይ ያስቆጠራት ግብ፣ ሉዊስ ዲያዝ ብሬንትፈርድ ላይ ያስቆጠራት ግብ፣ እንዲሁም ያን ሪክናር ቤሌጋርድ ኖቲንግሃም ፎረስት ላይ ያስቆጠራት ግብ፣ ሊያም ዴላፕ ፉላም ላይ ያስቆጠራት ግብ፣ እንዲሁም ያኪናሪ ሱጋዋራ የሳውዝሃምፕተን ተጫዋች ብሬንትፈርድ ላይ ያስቆጠራት ግብ ለወሩ ምርጥ ጎል በእጩነት የተያዙ ጎሎች ስለመሆናቸው ታውቋል ማለት ነው። የወሩ ምርጥ ጎል የመሆን እድል የማክሸፍ ወይም ደግሞ የማምከን በሚለው ካስትሮል የሚሸልመው Save of the Month ወይም ደግሞ ምርጡ ኳስ የማዳን እንቅስቃሴ በሚል ለግብ ጠባቂዎች የሚሸለም ሽልማት እንደሆነ ይታወቃል በየወሩ ማለት ነው። ታዲያ በዚህ ስም ዝርዝሩ ስድስት ግብ ጠባቂዎች፣ አምስት ግብ ጠባቂዎች ቢባል ይሻላል። ምክንያቱም ዴቪድ ራያ ራሱን ሁለት ጊዜ ነው ያስመረጠው፣ እሱም አለ። ከዛ በተጨማሪ ማርክ ፍሌከን እንዲሁም ደግሞ አልፎንስ አሪዮላ፣ ኤደርሰን፣ ከዛ ውጭ ደግሞ አርናት ሙርሲች የኢፕስዊች ታውኑ ግብ ጠባቂ ስማቸው ተካቷል። ዴቪድ ራያ ከወልቭስ ጋር ባደረጉት ጨዋታ ላይ ያዳናት ሙከራ አንዱ ስትሆን ሌላኛው ደግሞ አስቶን ቪላ ጋር ባደረጉት መርሃ ግብር ላይ የአማዱ ኦናናን ምት ከተመለሰ በኋላ rebound ኡን ኦሊ ዋትኪንስ ሲሞክር ያዳነበት አጋጣሚ እንዳለ ይታወቃልና ስሙን ሁለት ያካተተው ለዛ ነው። አርናት ሙርሲች እንዲሁ ኢፕስዊች ታውን ከማንቸስተር ሲቲ ጋር ጨዋታቸውን ሲያደርጉ ያዳነበት ሙከራ ተካቶለታል። ማርክ ፍሌከን በተለይ ብሬንትፈርድ ከክሪስታል ፓላስ ጋር ባደረጉት መርሃ ግብር የኤብሬቺ ኤዘን ኳስ ያዳነበት መንገድ በእጩነት እንዲካተትለት ምክንያት ሆኗል ማለት ነው። ከዛ ውጭ አልፎንስ አሪዮላ ማንቸስተር ሲቲ በተለይ ኬቪን ዲብሮይነ የሞከራትን ኳስ ያዳነበት አጋጣሚ አይዘነጋምና ስሙ እንዲካተት ምክንያት ሆኗል። በዚሁ ጨዋታ ላይ ተመሳሳይ በሆነ መልኩ የክሪሴንሲዮ ሰመርቪል ተቀይሮ የገባውን ተጫዋች የሞከረው ሙከራ ኤደርሰን ያከሸፈበት እድል አለ። ያ ደግሞ ይበልጥ በዚሁ ጨዋታ ላይ ሌላው Save of the Month ወይም ደግሞ የወሩ ምርጥ ጎል እንዳይሆን የማድረግ እንቅስቃሴ ወይም ደግሞ የወሩ ምርጥ ኳስ የማዳን እንቅስቃሴ በሚል በእጩነት እንዲካተት ምክንያት ሆኗል ማለት ነው። ማንኛውም ኢሜይል ያለው ግለሰብ ማለት ነው በ www.premierleague.com ላይ በመግባት ማለት ነው ይገባዋል ብለው ያሰቡትን ለየትኛውም ግለሰብ ድምጽ መስጠት እንደሚችሉ ፕሪሚየር ሊጉ አስታውቋል ማለት ነው። ለዛሬ ያዝላችሁ ስፖርታዊ መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።